መቆሚያ ያጣው የአማራው ሞትና መፈናቀል። አማራው አባት አያቶቹ ጠብቀው ባቆዩት ሀገሩ ተሳዳጅ ከሆነ 40 ዓመት በላይ ሆኖታል። በአማራ ጥላቻ ተጸንሶ ጫካ ላይ የተወለደው ህወሓት በንግስና በቆየባቸው ከ27 በላይ ዓመታት አማራው ላይ ያልፈጸመው አሰቃቂ ድርጊት የለም ለማለት ያስደፍራል። ሁሉንም የጭካኔ ጥጎች አማራው ላይ ፈጽመዋል። ወንድ ልጅን ከብልቱ ላይ በሃይላንድ ውሃ ከማንጠልጠል እስከ ጨለማ እስር፣ ከዚህም እልፍ ሲልም ገድሎ በጅምላ ሲቀብር እንደነበር በቅርቡ ሁመራ ከተማ ላይ የተገኙ የጅምላ መቃብሮች ምስክር ናቸው። አማራ የሆነች ሴትን ደግሞ ጥፍሯን በቡጠት ከመንቀል እስከ በጅምላ መድፈር ህወሓት ሲያደርገው የነበረው ግፍ ነው። ይህንን የህወሓት ግፍ መሸከም ያቃተው የአማራ ህዝብ በ2008 ዓ.ም ላይ ከጎንደር እስከ ባህር ዳር፣ ከደብረ ታቦር እስከ ወልዲያ በመላው የአማራ ክልል ከተሞች በተደረጉ የተቃውሞ ሰልፎች በግፈኛው ኃይል እልፍ አላፍ ልጆቹን ገብሮ ህወሓትን ከስልጣን ቢያወርድም ህወሓትን ስልጣን የተረከበው ራሱን የለውጥ መንግስት ብሎ የሚጠራው ሀገሪቱን እያስተዳደረ ያለው ተረኛው መንግስትም የአማራውን ሞትና መፈናቀል ስፖንሰር አድራጊ ሆነ እንጂ አማራውን ከሞት መፈናቀል ሊታደገው አልቻለም፣ አልፈለገምም። ተረኛው መንግስት ስልጣን ከተቆጣጠረ በኋላም ከመላው ወለጋ እስከ ጉራ ፈርዳ፣ ከመተከል እስከ ሻሸመኔ ማይካድራ ንጹሐን አማራዎች በማንነታቸው ብቻ ተለይተው ተጨፍጭፈው እንደ ቆሻሻ በግሪደር ተቆፍሮ በአንድ ጉድጓድ ላይ ተቀብረዋል። ሀብት ንብረታቸው ተዘርፏል፣ ተቃጥሏል። ጽንስ ከእናቱ ሆድ ወጥቶ ተበልቷል። የሞተ ሬሳ መንገድ ላይ ተጎትቷል። ህፃናት ያላሳዳጊ ቀርተዋል። አዛውንት ደግሞ ጠዋሪ አልባ ሆነዋል። ይህ ሁሉ የሚፈጸመው አማራው ጠብቆ ባቆያት ሀገሩ ላይ መሆኑ ደግሞ ሀዘኑን እጥፍ ድርብ ያደርገዋል። አማራው ልጆቹን ለትምህርት ስንቅ ሰጥቶ ሸኝቶ ደምቢዶሎ ዩኒቨርሲቲ ላይ በግፈኞች ታግተው ይኑሩ ይሞቱ ሳያውቅ እርሙን ሳያወጣ ከአንድ ዓመት ተኩል በላይ ሆኖታል። የአማራው ግፍ አሁንም መቆሚያ አላገኘም። መላው የኦሮሚያ ክልል ለአማራ ልጆች የሲኦል ምድር መታረጃ ቄራ ሆኖ ዛሬም ቀጥሏል። በምስራቅና ምዕራብ ወለጋ ዛሬም በየቀኑ ንጹሐን ዜጎች አማራ በመሆናቸው ብቻ በተረኛው መንግስት ድጋፍ እንደሚደረግለት በሚነገረው አማጺ ቡድን ይታረዳሉ። ሀብት ንብረታቸው ይዘረፋል፣ ይቃጠላል። አማራው በአባቶቹ ርስት መተከል ላይም እየተጨፈጨፈ፣ ከጭፍጨፋ ያመለጡት ደግሞ የስደተኞች መጠለያ ጣቢያ ላይ ረሃብ፣ ዝናብ፣ ብርድና ፀሐይ የተፈራረቀባቸው ሀብት ንብረታቸው እየተዘረፈ እየተቃጠለ ነው። ይህንኑ የመተከል ግፍም በቤንሻንጉል ክልል መንግስት ሙሉ ድጋፍ የሚደረግለት የጉሙዝ አማጺ ቡድን እንደሚፈጽመው በተደጋጋሚ ይነገራል። አማራው ትናንትም በተረኞች ተገድሏል፣ ተፈናቅሏል፣ ሀብት ንብረቱ ተዘርፏል። ዛሬም እንደ ትናንቱ እየተገደለ እየተፈናቀለ ሀብት ንብረቱ እየተዘረፈ እየተቃጠለ ነው። ለመሆኑ ይህ ሁሉ አማራው ላይ እየደረሰ ያለ ግፍ መቼ ያቆም ይሆን? መልስ የሌለው ጥያቄ ነው። መረጃውን ያቀረብኩላችሁ እኔ ታጠቅ ስዩም ነበርኩ። በሌላ መረጃ እስከምንገናኝ ሰላም።